ኪዳነ ምሕረት እናቴ።
እግዚአብሔር ረድቶ ነው ተአምር የምታደርገው ይባላል። ለእግዚአብሔር ለራሱ ኢየሱስ ክርስቶስ ራሱ ማን ነው? እግዚአብሔር ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔርን እግዚአብሔር ረድቶ እኮ ነው አንተ ተአምር የምትሰራው አይባልም። አላወቀው ግን አንተ የምታደርገውን ተአምር ሊሰራ የሚችል የለም። መምህር ሆይ አለው። መምህር ሆይ ማለቱ በእውነት ኒቆዲሞስን ሲል እናደንቀዋል። ለምን ባለቅኔው ረቢ ሰገደ በመንፈቀ ሌሊት ለረቢ ይላሉ። መምህር በሌሊት በኩለ ሌሊት ለመምህር ሰገደ። አኮኑ አጽባዕት እምነ አጽባዕት የዐቢ፣ ከጣት ጣት ይበልጣል አይበልጥም? ይበልጣል። ስለዚህ መምህሩ ኒቆዲሞስ ለመምህሩ ክርስቶስ መጥቶ ሰገደለት፣ አንተ ከኔ ትበልጣለህ ብሎ በዚህ እናደንቀዋለን። ለምን? እሱ በአይሁድ ሸንጎ የታወቀ እውቅና ያለው ሕጋዊ መምህር ነው። ክርስቶስ ግን እንደ መምህር የሚታይ አይደለም። ሕጉን ጠብቆ ተምሮ በአይሁድ ሸንጎ አባል ሆኖ ረቢ የተባለ አይደለም። ክርስቶስ ግን ያንን እያወቀ መምህር ነኝ እኔ አንተ እንኳን ያው ዝም ብለህ በልምድ ነው ብሎ አላናናቀው። ከእግዚአብሔር ዘንድ መምህር ሆነህ እንደመጣ እናውቃለን። ከእግዚአብሔር ዘንድ የመጣ ነገርን መቀበል ያስፈልጋል። ሰዎች ጸጋ ሲሰጣቸው እግዚአብሔር መዋቅሩን ጠብቆ ላይሰጣቸው ይችላል። አንዳንድ ሰው በትክክል ተምሮ በትምህርቱ ምክንያት አዋቂ ሊሆን ይችላል። አንዳንድ ሰው ግን ከተማረው በላይ ጸጋ ሰጥቶት እግዚአብሔር ሊያውቅ ይችላል። አንዳንድ ሰዎች እንደዚህ አይነት ሰው ጸጋውን እውቅና ከመስጠት ይልቅ ማንኳሰስ ይወዳሉ። ብሉይ ኪዳን ላይ ምን ሆነ መሰላችሁ? እግዚአብሔር መንፈሱን ሊያወርድ ፈለገ። ከሙሴ ጋር ደግፈው አብረው የሚሰሩ ነቢያትን፣ ረዳት ነቢያትን 70 ሰዎች ምረጡልኝ አለ። ስንት ሰዎች? ከዛ 70 ሰዎች ተመረጡ። እግዚአብሔር መንፈሱን ሊያወርድላቸው ወደ ሲና ተራራ ተሰበሰቡ። ያ መንፈስ ወረደባቸው በ70ው ሰዎች ላይ። በአጋጣሚ ግን ሁለት ሰዎች ከ70ው ውስጥ የሌሉ ያልተመረጡ ሰዎች መንደር ውስጥ ሆነው መንፈስ ቅዱስ ወርዶላቸው ትንቢት መናገር ጀመሩ። ከመዋቅሩ ውጪ ማለት ነው። ማን ነው መንፈሱን ያወረደላቸው? አንድ ወሬኛ እየሮጠ መጣ ወደ ሙሴ። እረ ጌታዬ ሙሴ ሆይ ኤልዳድና ሞዳድ የተባሉ ሰዎች ትንቢት እየተናገሩ ነው። ሰፈር ውስጥ ከተመረጡ ከ70ው ውጪ ያልተመዘገቡ መንፈስ ቅዱስ ወርዶላቸው እየተናገሩ ነው ሲል ኢያሱ ተናደደና ጌታዬ ሙሴ ሆይ ከልክላቸው አለው። ሙሴ ምን አለ መሰላችሁ? እግዚአብሔር መንፈሱን ሕዝቡ ሁሉ ላይ ቢያወርድ ሕዝቡ ሁሉ ነቢያት ቢሆኑ አንተ ለእኔ ትቀናለህ ወይ? አይደለም ሁለት ሰው አጠቃላይ እስራኤላውያን በሙሉ ነቢያት ቢሆኑ ፈቃዱ የማን ነው? የእግዚአብሔር። ምቀኝነት አልነበራቸውም። አያችሁ ቅዱሳን ኒቆዲሞስም ክርስቶስን መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን ብሎ መምህርነቱንም እውቅና ሰጠ፣ ተአምሩንም አደነቀ። ክርስቶስ ምን ብሎ መለሰለት? እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አያትም አለው። አያትም አለው። ይህ ማለት ምን ማለት ነው? ኒቆዲሞስ መጥቶ መምህሩን ነው ያደነቀው። ሁለት ነገር ነው ያደነቀው። አንደኛ ተአምሩን፣ ሁለተኛ ምኑን? ትምህርቱን አደነቀ። ምን አለው ክርስቶስ? ትምህርትና ተአምር በማድነቅ አይደለም የምትድነው፣ የእግዚአብሔርን መንግሥት የምትወርሰው ትምህርቴንና ተአምራቴን በማድነቅ አይደለም፣ ዳግመኛ ከውሃና ከመንፈስ ምን ስትል ነው? ስትወለድ። ይሄ ለሩቅ ዘመን የተነገረለት ለእኛ ዘመን ነው። አሁን በዚህ ዘመን ሁለት አይነት ምዕመናን አለን። አንዳንዶቻችን ትምህርቱን እናደንቃለን። ትምህርቱን ብቻ ሳይሆን መምህራኑን እናደንቃለን። መምህር ወይ አንተ እግዚአብሔር ከአንተ ጋር ስለሆነ ነው እንጂ በእውነት ይህን ተአምር ሊያደርግ ትምህርት ሊያስተምር የሚችል ማን አለ እንዳለው ኒቆዲሞስ መምህራን አድናቂዎች አሉ። አብዛኞቻችን ምዕመናን ዘንድ መምህራንን ማድነቅ፣ መምህራንን ማድነቅ ማለት ምን መሰላችሁ? ክፋት ላይኖረው ይችላል መነሻው፣ ግን መጨረሻው ችግር አለ። ለምሳሌ ወደዚህ ጠበል ቤት፣ ወደዚህ አዳራሽ፣ ወደዚህ ግቢ የገባችሁት በየትኛው በር ነው? በዛ በር ነው አይደል? ወይስ በላይ አድርጎ ይመጣል? በዚህ ነው የገባችሁት። እዚህ ለመግባታችን ምክንያቱ ያ በር ነው። ባለውለታችን ነው አይደለም? እዚህ ለመግባታችን በሩን አቅፎ አንድ ሰው እንደው ባለውለታዬ ብሎ ይውላል ሰው። ይሄ በር እኮ ነው እኔ በቃ የገባሁበት። የሰባኪያን የአገልጋዮች ዋነኛ ሚናቸው ሰዎችን ወደ ማን እንዲገቡ ማድረግ ነው? ወደ እግዚአብሔር። ሰውየው ሰባኪው ላይ ድርቅ ብሎ ከቀረ በሩን አቅፎ ቀረ ማለት። ይሄ ደግሞ አደጋ አለው። በሩ ሊዝግ ይችላል፣ ሊበላሽ ይችላል። ደመና ውሃ ያዝላል። ልክ ሲዘንብ ደመናው ይጠፋል ብን ብሎ። መምህራን የደመና ምሳሌ ናቸው። ዝናብ ቃለ እግዚአብሔር ነው። ዝናብ ከዘነበ በኋላ ደመና ፍለጋ ምን ትሄዳለህ? የመምህራን አገልግሎት እስከ መስጠት ድረስ ነው። በኋላ ሲሰበሩ አብረን እንዳትሰበር ማለት ነው።
ሲወድቁ አብረህ እንዳትወድቅ። ሸምበቆ የተደገፈ ሰው መጨረሻ አያምርም። መምህራንን በማድነቅ አይጸደቅም። ክርስቶስ ምን አለ? ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት እኔን መጥተህ መምህር ሆይ ብለህ ስላሞገስከኝ አይደለም፣ ተአምር አይተህ ስላደነቅ አይደለም። የሚዳነው ምስጢራተ ቤተክርስቲያንን በመፈጸም ነው። ለኒቆዲሞስ ምስጢረ ጥምቀትን ስትፈጽም ነው፣ በእኔ አምነህ ስትጠመቅ ነው፣ ያኔ ነው የእግዚአብሔር መንግሥት የምትወርሰው አለው። ለእኛስ ተጠምቀናል። ክርስቶስ ምንድን ነው የሚለን? መምህራንን በማድነቅ ሳይሆን ንስሐ በመግባት ነው። መምህራንን በማድነቅ ሳይሆን የክርስቶስን ስጋና ደም ምን በማለት ነው? ካልተቀበላችሁ ካልቆረባችሁ የእግዚአብሔር መንግሥት ልትወርሱ አትችሉም። ሰው የሚድነው እንደ ጥምቀት ያሉ ምስጢራተ ቤተክርስቲያንን በመፈጸም ነው እንጂ መምህሩን በማድነቅ። አንዲት ሴት ደግሞ መጥታ እመቤታችንን አሞግሳለች። ብፅዕት ከርስ እንተ ጾረተከ፣ ያጠቡ ጡቶች በሉ እስኪ የተሸከመች ማኅፀን የተመሰገነች ነች። አዎ መታ አሁን አስደሰተች፣ ጌታን ማስደሰቷል። ያጠቡ ጡቶች የወንጌል መልክዓ ማርያም ደገመች መታ። ክርስቶስ ምን አላት? አዎን አላት። በእርግጥ ያጠባችው ጡት የተመሰገነች ናት አይደለች? ናት። ነገር ግን አለ ብፁዓንስ ቃሌን ሰምተው የሚጠብቁት ሰዎች ናቸው። እኔን በማወደስ መምህሩን በማወደስ አይደለም ብፁዓን የሚገኘው፣ ቃሌን ሰምቶ ምን በማድረግ ነው? በመፈጸም ነው። ድንግል ማርያምስ ብትሆን ስለጸነሰችው ስላጠባችው ብቻ ይመስላችኋል ብፅዕት የተባለችው? ዋነኛ ብፅዕት ያሰኛት በክርስቶስ በማመኗ ነው። ብፅዕት ያሰኛት ያመነች በሉ እስኪ ብፅዕት ናት። ምን ያለች? ማመኗ ነው ለመጽነስ ያበቃት፣ ማመኗ ነው ለማጥባት ያበቃት። ስለዚህ ቃሌን ሰምቶ የሚያደርገው እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ብሎ ተቀብሎ ቃሌን የሚፈጽም ሰው ነው እንጂ እኔን ያወደሰ ያመሰገነ አይደለም ብሎ ተናግሯል። እና ኒቆዲሞስን ምን አለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። አይወርስም ሳይሆን ምን ሊል አይችልም? ያቻትና እንኳን አይልም፣ አያትም፣ ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ጥሩ ጥያቄ ነው። ክርስቶስ መለሰ፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የሚወለደው ወደ እናቱ ማኅፀን ድጋሚ ገብቶ አይደለም፣ ከውሃና ከምንድን ነው? ከመንፈስ ነው። በመንፈስ ቅዱስ ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ ትላለች ቤተክርስቲያናችን። ከቤተ ክርስቲያንና ከመንፈስ ቅዱስ ነው የሚወለደው። ሊገባ አይችልም። ከስጋ የተወለደ ስጋ ነው። አንተ የመሰለ ማኅፀን ውስጥ ድጋሚ መግባት የመሰለ እሱ ከስጋ የተወለደ ስጋ ነው። ከመንፈስ የሚወለድ ግን ምንድን ነው? መንፈስ ነው። ዳግመኛ ልትወለዱ ያስፈልጋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ከወዴት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስ የተወለደም እንዲሁ ነው አለ። ነፋስ ወደዚህ ይነፍሳል፣ ወዴት እንደሚሄድ አታውቅም። መንፈስ ቅዱስም ወደ ወደደው ሰው ነው የሚያድረው፣ ወደ ወደደው ሰው ነው የሚጠጋው። ወዴት ይሄዳል፣ ወዴት ይመጣል የሚለውን አታውቅም። ረቂቅ ልደት ነው የምትወለደው አለ ሲለው ኒቆዲሞስ ይህ እንዴት ሊሆን ይችላል አለ። አሁንም ድጋሚ መጀመሪያ የመረጃ ጥያቄ ነበር የጠየቀው። ሰው እንዴት ድጋሚ እናቱ ማኅፀን ውስጥ ይገባል ነበር ያለው። ለእሱ ማብራሪያ ሰጠው ክርስቶስ። ሁለተኛ ጊዜ እንዴት ሊሆን ይችላል ሲል ግን የእምነት ጉድለት ነው፣ አላምንም ነው ያለው። ይህን ጊዜ ክርስቶስ አንተ የአይሁድ መምህር ስትሆን ይህን አታውቅም አለው። አባቶቻችን ዓለም ልሞ ገሰጸው ይላሉ። እስኪ በሉ ዓለም ልሞ። አሁን እኛ ሰው የሆነ ችግር ስናይበት መጀመሪያ ስብርብሩን ነው የምናወጣው አይደል? አታፍርም ነው የምንለው። ክርስቶስ ግን መጀመሪያ አንተ የአይሁድ ምን ስትሆን መምህር ነህ። አሁን አንድን ሰው መውቀስ ከፈለክ እንኳን እንዲሁ አንተ አዋቂ አይደለህ እንዴ? አንቺ አሁን ስንት ነገር ታውቂ የለ እንዴ? ይሄ ጠፋሻል ብለህ ብትጀምር ትችቱን ይሰማል አይሰማም? ይሰማል። ምክንያቱም መጀመሪያ አዋቂ ነህ የምትለዋ ሳንዱች የሚሉት theory አለ። መጀመሪያ ከላይ ዳቦ አለ፣ ከስር ውስጡ አለ። ከዛ እንደዛ ማለት ስድቡን ከማስቀደም በፊት መጀመሪያ ምስጋና፣ ከዛ ወቀሳ፣ ከዛ መልሰ ምስጋና ካረከው ጣፍጦት ይበላል። በሀገራችን ባህል ግን ሳንዱቹ ይገለበጣል። ይገርማችሁ እንቁላሉ ነው ከላይ አይደለም፣ ከስድብ ነው የሚጀመረው። አንዳንድ ሰዎች ምስጋና ሲሆን በጣም አንደበት ያጥራቸዋል፣ ስድብ ሲሆን ግን አይጠፋቸው። አንድ የዩኒቨርሲቲ መምህር አንዲትን ሴት አቆመ፣ ወፍራም ሴት አቆመና እስቲ አመስግኗት አለ። መጀመሪያ ስደቧት አለ። ሙልጭ አድርገው ሰደቧት። አልናገረውም፣ አይዟችሁ፣ የስድቡን vocabulary እጥረት የለብንም። አወረዱባት። አሞግሷት ሲባሉ በቃ አንድ ሁለት ድንቡሽቡሽ ምናምን ብሎ ሰው ዝም አለ። ሰው ምስጋና ሲሆን አፉ ይስተሳሰራል።
እንደው እግዚአብሔር ይፈውሳል። በጣም የሚገርማችሁ ትችት ሲሆን በጣም ጥሩ ተናጋሪ የሆኑ ሰዎች፣ ምስጋና ሲሆን አይ እኔ ምስጋና እንኳን እንደውም ፊት ለፊት ማመስገን እንዳይሆንብኝ ይላል ሰው። ምስጋና ሲሆን አይደለም ፊት ለፊት መሳደብ እንዳይሆንብኝ ይላል ሰው፣ ያጥረገርገዋል አይደል? በጎ ቃላት ግን ኃይል ይሰጣሉ እኮ። በቃል ነው ይህ ዓለም የተፈጠረው። ብርሃን ይሁን ብሎ ነው ብርሃን የሆነው። ብርሃን ይሁን ብለህ ብርሃን ማብራት ቢያቅትህ የሆነን ሰውዬ ቀን ግን ብሩህ ማድረግ አይቻልም? ይቻላል። በጥሩ ንግግር ምን አይጎዳም። ግን ብዙ ጊዜ ንግግር ላይ ሰውን አመስግኖ የሚጀምርን ሰው ተለማማጭ ነው ነው የምንለው። በቃ ዝም ብለህ አንተ እንደው እድሜ ልክ እንደተለማመጥክ ነው የሚሳደብ ምናምን ሰው ደግሞ እሱ አቋም አለው፣ ቆራጥ ነው ይባላል። እግዚአብሔር አንደበታችንን ያቀናልን። የአንደበት እሳትነት አይደል ተቀጣጥሎ ስንት ችግር ያበላሽ። ጥቂት ቃላት፣ ጥቂት ስድድቦች፣ የሆነ ቦታ የሆነ ሰው የሆነን ሰው የሰደበው ስድብ ለረጅም ዓመት የማይጠፋ እሳት ጫካ ያቃጥላል ብሏል ቅዱስ ያዕቆብ። እውነት ነው። ምላስ ልክ እሳት ትንሿ እሳት ጫካ እንደምታቃጥል ምላስ እቺ ትንሿ ምላስ ብዙ ነገር ታጠፋለች። እግዚአብሔር እንግዲህ በስንቱ ይምከረን። አንድ ምላስ አደረገው። ስንት ጆሮ ነው ያለን? ሁለት ምላስ ቢሆን እግዚአብሔር ያሳያቸው። በዚያ ላይ ሸፈነው። ከንፈር አለ፣ ጥርስ አለ። እንደው ቀስ ብሎ ከወጣ ብሎ እኮ እኛ ግን አንቻል። አንደበት እሳት። ክርስቶስ አለምልሞ ገሰጸው። አንተ የአይሁድ መምህር ስትሆን አለው መጀመሪያ ይህንን አታውቅምን አለው። ከዚያ በኋላ የምናውቀው እንናገራለን። በእውነት ኒቆዲሞስ የመጀመሪያውን ምስጢረ ጥምቀት ከተማረ በኋላ አፍሮ በክርስቶስ ከመጣ በኋላ ሁለት ቦታ ወንጌል ላይ እናገኘዋለን። ይህን እንመልከትና እናበቃለን። ኒቆዲሞስን ሁለተኛ የምናገኘው የዮሐንስ ወንጌል ምዕራፍ 7 ላይ፣ ዮሐንስ ወንጌል ምዕራፍ 7 ላይ ቀደም ብለን ስናነብ ምን እናገኛለን? የካህናት አለቆች አይሁድ፣ ጸሐፍት፣ ፈሪሳውያን ወታደሮችን ልከው ነበር። አንድ ተልእኮ ሰጥተው፣ ይህ ተልእኮ ምንድን ነው? ከኔ ጋር ናችሁ? ወታደሮችን የናዝሬቱ ኢየሱስን አስራችሁ ይዛችሁ ኑ ብለው ላኳቸው ይላል አይሁድ። እና እነዚህ ወታደሮች እሺ ብለው ክርስቶስን ሊያስሩ ሄዱ። ክርስቶስን ሊያስሩት ሲሄዱ ሲደርሱ ክርስቶስ እያስተማረ ነው፣ እንደዚህ ጉባኤ ላይ ነው። ስለዚህ ያው መቼስ ትምህርቱ ይለቅና እናስረዋለን ብለው ቁጭ አሉ፣ ለጊዜው ማለት ነው። እና ያው ቁጭ ሲሉ መቼስ ጆሯቸውን አይዙም፣ ትምህርቱን ምን ይላሉ? ይሰማሉ። ክርስቶስ ሲያስተምር ቁጭ ብለው መስማት ጀመሩ። አሁን ክርስቶስ ሲያስተምር ብትሰሙ ደስ ይላችኋል አለ። ይኸው የእኛ ኃጢአተኞቹን ትምህርት ቁጭ ብላችሁ ትሰማላችሁ። የእሱ ትምህርት እኮ የራሱ የእግዚአብሔር ቃል ነው። እግዚአብሔር እንዲህ አለ አይደለም፣ ራሱ ነው እያለ ያለው። እሱ ራሱ እግዚአብሔር ነው። የክርስቶስ ቃል አንደኛ ሕይወቱና ቃሉም አንድ አይነት ነው። እኛ አሁን ልክ እንደ መርፌና ክር ስታስገቡ ትዝ ይላችኋል፣ ሹልክ እያለ እንደሚያስቸግረው እኛ የምንሰብከው ስብከትና መርፌው እና ክሩ አልገባ ብሎ በጣም መከራ ላይ ነው ያለው። ክርስቶስ ግን በስራውና በቃሉ ብርቱ ነቢይ ነው ነው የሚለው። ሁለቱንም ሆኖ ኖሯል። የተናገረውን አድርጎት ነው የሄደው። በዚያ ላይ አምላካዊ ቃል ነው፣ የሚሰራ ቃል ነው። የእግዚአብሔር ቃል አጥንትንና ጅማትን እስኪለይ የልብን ስሜት ይወጋል ይላል። ቃል እግዚአብሔርን እኮ ያን ነገር የለም፣ የሚያነጻ ቃል ነው ቃል እግዚአብሔር። በነገራችን ላይ አይደለም እሱ የተናገረው፣ በእኛም አንደበት ቢነገር የቃሉ ንጽሕና አያድፍም። ስለሰማችሁት ቃል ንጹሐን ናችሁ ሁሉ ተብሏል። ቁጭ ብለህ ወንጌል መስማት ብቻ ራሱ ያነጻሃል፣ በተወሰነ መልኩ ያጥበዋል ሰውነት።